እስከ 560 ዳቦ ያመርታል።
በቀን?
በሰዓት።
በአንድ ሰዓት ውስጥ?
በአንድ ሰዓት።
የህብረተሰቡን ችግር በአንድ ቀን መፍታት እንችላለን።
አዎ፣ በዋጋም በጥራትም በአገልግሎትም በኃይል ቁጠባም በቦታ ቁጠባ በጉልበት በጊዜ ቁጠባ ሁሉ የተሻሉ ማሽኖችን ነው ሰርተን ያቀረብነው። የውጭው ውሃ ከሌለው ይቃጠላል። የኛ ውሃ ቢኖረውም ባይኖረውም ተቃጠለ አልተቃጠለ የሚባል ነገር የለውም። የዳቦ ቢዝነስ ምንም የገበያ ችግር የሌለበት ነው። አንድ ኃይል በጋራ ነው የሚጠቀሙት። ይሄ በትንሹ 63% ኤሌክትሪክ save ያደርጋል። አብዛኛዎቹ በቤት ቆጣሪ እንዲሰሩ አድርገን የሰራናቸው። ጀነሬተር ለመግዛት ብቻ የምታወጪውን ከ800 ሺህ ብር በላይ አተረፍሽ ማለት ነው። ሁለተኛ three phase ለማስገባት የምታወጪውን ከ100 ሺህ ብር በላይ የሚሆን ወጪ እንደገና አዳንሽ። ሶስተኛ three phase ለማስገባት ዝም ብሎ በአንድ ቀን አይገባም። ጊዜሽንም እንደዛው ቆጠበልሽ። አንድ 3 በ3 የሆነች ክፍል ካለሽ 3 በ3 ማለት 9 ካሬ ማለት ነው። 2 ካሬ ብቻ ነው ማሽኖቹ የሚፈልጉት። 7 ካሬ ትርፋለሽ ማለት ነው። አንድ ሰዓት ነው የሚፈጀው ሶስቱን ለማብሰል። በፊት 3 ሰዓት ነበር የሚፈጅበት። እንደዚህ አይነት አምስት ዳቦ በቀን ለአንድ ወር ተከታታይ ብንሸጥ ይህን ሙሉ ዋጋውን በአንድ ወር መመለስ ይችላሉ። ሰው የምታወጪው ካፒታል ትንሽ ነው። የማምረት አቅማቸው ከፍተኛ ነው። ፍላጎቱ በጣም ከፍተኛ ነው። ስራው ላይ ግን ያሉ ሰዎች በጣም ጥቂቶች ናቸው።
ሰላም ጤና ይስጥልን የትርታ ሪቪው ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳብና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬ እንግዲህ ቴክኖዜድ ኢንጂነሪንግ ተገኝተናል። በዛሬው ቆይታችን እንግዲህ የተለያዩ የዳቦ ማሽኖችን የምናስቃኛችሁ ነው የሚሆነው። ከትንሽ እስከ ትልቅ የምናሳያችሁ ነው የሚሆነው። በተጨማሪ እነዚህ ማሽኖች ምን አይነት ዳቦዎችን ነው የሚጋግሩት፣ ምን አይነት ግብአትን ማግኘት እንችላለን የሚለውን ሙሉ ቅኝቱን ይዘንላችሁ ቀርበናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ እንጋብዛለን። ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው ደግሞ እኔ ሊና አብርሃም ነኝ። እንደነዚህ አይነት ተመሳሳይ ቪዲዮዎች ደግሞ እንዲመጣላችሁ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። በቆይታችን ምን አይነት ዳቦዎችን ነው የምናመርተው፣ ዋጋቸው ስንት ነው የሚለውን ደግሞ ፕሮግራም ይዘንላችኋል። ከኛ ጋር ቆዩ። ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አሉ?
ይመስገን።
እግዚአብሔር ይመስገን።
ደህና ይመስገን።
ራስዎትን ከማስተዋወቅ እንጀምርና ዛሬ ደግሞ የት ነው የተገኘነው?
ዛሬ እንደምታዩት ይኸው ቴክኖዜድ የሚል ድርጅት ውስጥ ነው የተገኛችሁት። ቴክኖዜድ ድርጅት ደግሞ ፈጠራ ስራ ላይ ብቻ አተኩሮ የሚሰራ ድርጅት ነው። ከተመሰረተ almost ወደ 20 ዓመት አካባቢ ይሆነዋል እና energy ላይ አተኩሮ በጣም ኃይል ቆጣቢ፣ ጊዜ፣ ገንዘብ፣ ጉልበት፣ ቦታና ኤሌክትሪክ ቆጣቢ የሆኑ እንደዚህ የመሳሰሉ የቤት ውስጥና ለሆቴል መገልገያ የሚሆኑ ማሽኖችን ነው የሚያመርተው።
መልካም። ምን አይነት ማሽነሪዎችን ነው የምትይዙት?
ማሽነሪዎቻችን ያው ከትልቅ እስከ ትንሽ እንደምታያቸው እዚህ ያሉት እንዳውም የተወሰኑ ናቸው።
እሺ።
በብዛት ያው ቶሎ ቶሎ ስለሚወጡ አሁን display ያሉት የተወሰኑ ናቸው ያሉት። አብዛኛዎቹ በቤት ቆጣሪ እንዲሰሩ አድርገን የሰራናቸው። ምክንያቱም ወደ ቢዝነስ ውስጥ መግባት ስትፈልጊ ወጪሽን መቀነስ አለብሽ። አንዱ ዳቦና ኬክ ስራ ውስጥ ለመሰማራት ትልቁ ተግዳሮት የነበረው የኃይል እጥረት ነው። ምክንያቱም three phase የሆነ power ነው የሚፈልጉት አብዛኛዎቹ ከውጭ የሚገቡ ማሽኖች። ስለዚህ ያንን በሚቀርፍ መልኩ እኛ ደግሞ እንደምታያቸው አሁን እኛ አንደኛ ሁለቱ ተደራርበው የተቀመጡ ናቸው። ይህ ከላይ ከዚህ በላይ ያለው ማኮፈሻ ነው። ከመጋገሩ በፊት ሊጡ ኩፍ ማለት አለበት። ይሄኛው ደግሞ መጋገሪያ ነው እና እነኚህ ሁለቱን አንድ ላይ አጣምሮ የያዘ ይሄ ሁለት ማሽን ነው። ስታየው አንድ ላይ ነው የተቀመጠው። ይሄ መሆኑ አንደኛ ጥቅሙ ኃይል በጋራ ነው የሚጠቀሙት። ሁለተኛ ደግሞ ቦታ ይቆጥባል። አሁን ይሄ ለብቻ ቢሆን ኖሮ ራሱን የቻለ ሌላ space ይፈልግ ነበረ። ሌላው ደግሞ ምንድነው ኤሌክትሪክ ይቆጥባል። ኃይል በጋራ መጠቀማቸው ለየብቻቸው ለየራሳቸው ይጠቀሙ የነበሩትን ኃይል አንድ ኃይል በጋራ ነው የሚጠቀሙት። ስለዚህ ይሄ በትንሹ 63% ኤሌክትሪክ save ያደርጋል። እዚሁ የሀገራችን ምርት ነው እንደምታየው።
Made in Ethiopia ይላል።
Made in Ethiopia ይላል። ይሄ አሁን 6.3 ኪሎዋት ነው። ይሄ 12 ፓትራ ይዛል። ይሄ ማኮፈሻው፣ ይሄኛው አራት ፓትራ ይዛል መጋገሪያው። የዚህ አይነት ተመሳሳይ የውጭ ማሽን total 17 ኪሎዋት አካባቢ ድረስ ይወስዳል። ማሽኑ ብቻውን 14 ኪሎዋት ነው የሚወስደው ባለ አራቱ። ይሄ ማኮፈሻው ደግሞ 2.5 almost 3 ኪሎዋት አካባቢ ድረስ ይወስዳል። ሌላው ምንድነው የዚህ ማሽን ጥቅም? እዚህ ውስጥ የውሃ መያዣ ቋት አለው። ይሄ አሁን heater ኡ የውጭው heater አለው ራሱ። ውሃ ከሌለው ይቃጠላል። የኛ ውሃ ቢኖረውም ባይኖረውም ተቃጠለ አልተቃጠለ የሚባል ነገር የለም። አዎ የለውም። ሁለቱ በጥምረት እንዲሰሩ አድርገን የሰራናቸው። በውሃ መጉደል ምክንያት የሚቃጠል ነገር የለውም ማለት ነው። ይሄ ከሌለ ደግሞ ዳቦ ዳቦ አይሆንም። ዋና ዳቦ የሚያሳምረው ማኮፈሻው ነው።
ማኮፈሻው ነው። ልክ ነው።
አዎ፣ ማኮፈሻው ደግሞ ተቃጠለ ማለት ስራው ቆመ ማለት ነው። ይሄ ማሽን ግን እንደዚህ አይነት ችግር የለውም ማለት ነው።
በጣም ደስ ይላል። እስቲ ሳየው በጣም ትልቅ ይመስላል እና ምን ያህል ዳቦዎችን በሰዓት ማምረት ይችላል?
ይሄኛው እስከ 360 ዳቦ በአንድ ሰዓት ውስጥ የማምረት አቅም አለው።
360 በጣም ብዙ ነው።
ብዙ ነው። ከዛም በላይ ያመርታል። ምክንያቱም እኛ አሁን ይሄ ፓትራ አንዱ በአግባቡ ከተጠቀምንበት እስከ 24 ድረስ ይይዛል።
24 ትናንሽ
ዳቦዎችን ይይዛል። እንግዲህ cost ሲሰራ ደግሞ maximum እንትንሽን አትይዥም። Average ነው ያ minimum 15 ዳቦ ነው የሚይዘው። እኛ 18 ዳቦ እንደሚይዝ አድርገን ነው calculate ያደረግነው እና እስከ 360 ዳቦ የማምረት አቅም አለው ይሄኛው ማለት ነው።
በጣም ይገርማል።
ይሄ እንግዲህ በቤት ቆጣሪ ነው። የዳቦ ስራ ደግሞ ብዙ ጊዜ location አይፈልግም። የትም ቦታ መቼም ዳቦ ሳይበላ የሚውል ሰው የለም።
የለም።
ስለዚህ እዛው መንደር ውስጥ ዳቦ ቤት ከፍቶ በቀላሉ አንደኛ የገቢ ምንጭ ማግኘት ነው። ሁለተኛ የስራ እድል መፍጠር ነው። ሶስተኛ ለመንግስትም ደግሞ ሰው ከሰራ ግብር መክፈሉ አይቀርም። የመንግስትንም ገቢ ነው የሚያሳድገው። አራተኛ የህብረተሰቡንም ችግር በቀላሉ የሚቀርፍ ነው። አምስተኛና ትልቁ ደግሞ ዋናው ነገር ምንድን ነው? እንደነዚህ አይነት ማሽኖች በብዛት ተመርተው ገበያ ላይ ቢወጡ እና ለህብረተሰቡ ቢዳረሱ 63% ኤሌክትሪክ መቆጠብ ማለት ሌላ ግድብ እንደመገንባት ነው የሚቆጠረው። ምክንያቱም ግድብ ተገንብቶ ከዛ የሚመነጨው ኃይል አላግባብ የሚባክን ከሆነ ትርጉም የለውም አይደለም። ስለዚህ በእንደዚህ አይነት ማሽኖች የምንቆጥበው ኃይል ለሌላ purpose መዋል ይችላል ማለት ነው።
እንደ ውስጥ ይህንን ማሽን ከውጭ ማሽን ጋር ማነጻጸር ብንችል ምን advantage ይዞ መጥቷል?
እንግዲህ ቅድም እንደነገርኩሽ አንደኛ ቦታ ይቆጥባል፣ ሁለተኛ ኤሌክትሪክ ይቆጥባል፣ 63% ይቆጥባል። ይሄ ማሽን ብቻውን ማለት ነው። እንግዲህ ይህን ማሽን ነው እንደ ምሳሌ አድርገን እያወራን ያለ ነው። ይሄ 6.3 ኪሎዋት ነው። ስለዚህ 6.3 ኪሎዋት በጣም ትንሽ ነው ለማሽን። እንግዲህ እኛ ሀገራችን ውስጥ ያለውን የመብራት መቆራረጥ ያ ሁሉም ሰው የሚያውቀው ነው። ይህን ማሽን በጀኔሬተር ማንቀሳቀስ ቢፈለግ almost 8 ኪሎዋት ጀኔሬተር በደንብ በቂው ነው። 8 ኪሎዋት ጀኔሬተር ከ200 እስከ 300 ሺህ ብር በዛ range ውስጥ ነው ያለው። የዚህ አይነት የውጭው ማሽን 17 ኪሎዋት ነው ብዬሻለሁ። 20 ኪሎዋት ጀኔሬተር ይፈልጋል። 20 ኪሎዋት ከሚሊዮን በላይ ነው። ስለዚህ ጀኔሬተር ለመግዛት ብቻ የምታወጪውን ከ800 ሺህ ብር በላይ አተረፍሽ ማለት ነው። ሁለተኛ three phase ለማስገባት የምታወጪውን ከ100 ሺህ ብር በላይ የሚሆን ወጪ እንደገና አዳንሽ ማለት ነው።
ቆጠበ።
ሶስተኛ three phase ለማስገባት ዝም ብሎ በአንድ ቀን አይገባም። ጊዜሽንም እንደዛው ቆጠበልሽ ማለት ነው። እሺ። አራተኛ ደግሞ ቦታ። ይሄ ከአንድ ማቡኪያ ጋር 2 ካሬ ሜትር ቦታ አይፈልግም። እንግዲህ አንድ 3 በ3 የሆነች ክፍል ካለሽ 3 በ3 ማለት 9 ካሬ ማለት ነው። 2 ካሬ ብቻ ነው ማሽኖቹ የሚፈልጉት። 7 ካሬ ትርፋለሽ ማለት ነው።
ይህ ማለት አንድ ሰው ይሄንን ማሽን ብቻ ከገዛ ወደ ስራው መግባት ይችላል ማለት ነው።
በቃ ይሄንንና አንድ ማቡኪያ ከገዛ በቃ እሱ ብቻ ነው የሚያስፈልገው። በቃ ሊጥ ምናምን የሚያዘጋጅበት አንድ ጠረጴዛ እና መሸጫ display ብቻ ነው ከሱ የሚጠበቀው።
እስቲ እዚህ ጋርም ሌላ አይነት ማሽን እያየው ነው። እሱስ አገልግሎቱ ምንድን ነው?
አዎ፣ እቺ ደግሞ እስከ 200 ዳቦ ድረስ የማምረት አቅም አላት። እቺ አሁን ትንሽዬ ናት። 200 ዳቦ ራሱ ቀላል አይደለም በአንድ ሰዓት አይደል?
አዎ፣ በጣም ብዙ ነው።
ስለዚህ አዎ፣ ምክንያቱም ሰው እንዳቅሙ እንዲገዛ አስበን የሰራ ነው።
ይዘቱ አንድ አይነት ነው።
ይዘቱ አንድ አይነት ነው፣ ተመሳሳይ ነው። እዚህ ጋር ደግሞ ሌላ አለ። ይሄ ደግሞ እስከ 560 ዳቦ ያመርታል።
በቀን?
በሰዓት።
በአንድ ሰዓት ውስጥ?
በአንድ ሰዓት ማለት ነው።
500 ደግሞ በጣም
በቀንማ እንግዲህ 10 ሰዓት ብትሰሪ እኮ 5000 ምናምን ዳቦ አመረትሽ ማለት ነው አይደል?
የህብረተሰቡን ችግር በአንድ ቀን መፍታት እንችላለን።
አዎ፣ ይሄ በቤት ቆጣሪ ነው የሚሰራው። ይሄ አሁን 8.5 ኪሎዋት ነው ሁለቱ ማሽን ተደምሮ ማለት ነው። 8.5 ኪሎዋት ነው። ይሄ የዚህ አይነት ተመሳሳይ የውጭ ማሽን 21 ኪሎዋት ነው። ቅድም እንደነገርኩሽ እንግዲህ በዋጋም በጥራትም በአገልግሎትም በኃይል ቁጠባም በቦታ ቁጠባ በጉልበት በጊዜ ቁጠባ ሁሉ የተሻሉ ማሽኖችን ነው ሰርተን ያቀረብነው። ይሄኛው አሁን ከላይ 18 ፓትራ የሚደረድር ማኮፈሻ አለው። ከታች 6 ፓትራ አለው። ከ24 ፓትራ ጋር እኛ 327 ሺህ ነው የምንሸጠው። 24 ፓትራ አለው፣ ማኮፈሻ አለው ባለ 18 ፓትራ፣ መጋገሪያ አለው ባለ 6 ፓትራ። ይህን ሁሉ እንትን አድርጎ በ327 ሺህ ብር እንግዲህ ዋጋውም በጣም fair ነው።
ልክ ነው።
ይሄ ደግሞ 237 ሺህ ብር ነው ከ16 ፓትራ ጋር።
ፓትራውም አንድ ላይ ነው የሚሸጠው። ማሽኑ ብቻ
ፓትራው አንድ ላይ። አሁን ያኛውን ማሽን የሚገዛ ሰው ካለ 24 ፓትራ አብረን ነው የምንሰጠው። ምክንያቱም ማሽኑን ገዝቶ ያለ ፓትራ መጋገር አይችልም።
አይችልም። ልክ
ይሄ ሳህኑ ከሌለ መጠቀም አይችልም።
ስለዚህ ከነ ፓትራው በጣም ጥሩ።
ስለዚህ የተሟላ ነው የምንሰጠው እኛ አሁን። አሁን ከነ ማቡኪያው ይሄ ወደ 493 ሺህ ብር ይመጣል። እንግዲህ እንደነገርኩሽ በሰዓት እስከ 560 ዳቦ የማምረት አቅም አለው። እንደየአካባቢው የኤሌክትሪክ አቅርቦት ኃይል ማነስና መብዛት ሊወሰን ይችላል።
ቢወሰንም
የተወሰነ plus or minus ሊኖረው ይችላል። Average ግን ይሄ ነው። ይሄ 375 ሺህ ብር ነው። ማቡኪያውን ጨምሮ በቃ ሙሉ የዳቦ ቤት እቃ ማለት ነው።
ከነ ማቡኪያው ሙሉ አንዴ በቃ።
በቃ ሙሉ በቃ ይሄን ገዝተሽ ቅድም እንደነገርኩሽ display ምናምን እንደው ምናልባት የሊጥ ማዘጋጃ የሚያድበለብሉበት፣ ከዛ ውጭ ግን 375 ሺህ ብር ካለሽ በደንበኛ በሰዓት 360 ዳቦ የሚያመርት ማሽን መግዛት ትችያለሽ ማለት ነው። 264 ሺህ ብር ካለሽ ደግሞ ከነማብኪያው ይሄን በሰዓት 200 ዳቦ ማምረት የሚችል እንትን አለ ማለት ነው።
በትንሽ ካፒታል መጀመር ለሚያስቡ ሰዎች ራሱ ከነማብኪያው ይሄኛው በቂ ነው።
ከነማብኪያው በቂ ነው።
ከፍ እያለ ሲመጣ በሰዓት 200 ትንሽ የሚባል አይደለም።
200 ቀላል አይደለም። በሰዓት 200 ዳቦ ቀላል አይደለም። አሁን ወደዚህ ጋር ስንመጣ ደግሞ ትንሽ ለየት ያለ ነገር ነው የምናገኘው። እነኛ አሁን የህብስት ዳቦ መጋገሪያ እየተጋገሩ ናቸው።
Wow! በእንፋሎት የሚበስል ዳቦ እንደሆነ ሰምቻለሁ ከዚህ በፊት።
በእንፋሎት ነው የሚበስለው። እንግዲህ አስብ፣ ይሄ ማለት አንድ ኤሌክትሪክ ምጣድ ከሚወስደው ኤሌክትሪክ ኃይል ጋር ተቀራራቢ። በፊት ሶስት ዳቦ ለመጋገር ሶስት ምድጃ ነበር የምንጥደው። ሶስት ኃይል ነው የምንጠቀመው። ማገዶም ከሆነ በማገዶ የዛን ያህል ነው የምንጠቀመው። አሁን ግን አንድ ኤሌክትሪክ ምጣድ በሚቀመጥበት ቦታ አንድ ኤሌክትሪክ ምጣድ በሚወስደው የኤሌክትሪክ ኃይል ሶስት ይህንኝን የመሳሰሉ
የሚገርም በጣም ትልቅ ነው ይሄ ራሱ።
በጣም ትልቅ ነው።
ይገርማል። በቃ ይሄ በዚህ የተመረተ ነው ማለት ነው።
ይሄ በዚህ የተመረተ ነው።
እነዚህ ሶስት ነው እዚህ ጋርም ያሉት።
ሶስት ነው። ይኸው እንደምታየው አንድ፣ ሁለት፣ ሶስት ፓትራ እንትን አድርጎ ውሃው እዚህ ውስጥ ነው የሚጨመረው።
ሶስት ነው ፓትራው። ውሃውን የምንጨምረው እዚህ ጋር ነው ማለት ነው። እዚህኛው ጋር ነው።
አዎ፣ የራሱ እስከ 40 ሊትር ድረስ መያዝ ይችላል።
ሰዓት ምናምን ነገር እንዴት ነው?
አንድ ሰዓት ነው የሚፈጀው ሶስቱን ለማብሰል። በፊት 3 ሰዓት ነበር የሚፈጅብን።
አንዱ ለብቻ።
ሶስት ኃይል ነው የምንጠቀመው። ሶስት አይነት ቦታ ነው የሚወስድብን የነበረው። አሁን ግን በአንድ ድንጋይ ሶስት ወፍ መግደል ሳይሆን ማባረር።
በጣም ይገርማል እውነት ለመናገር።
ይሄ በጣም ኃይል ቆጣቢ ነው። ቅድም እንደነገርኩሽ እኛ ሀገር በዓል ሞልቷል። አዎ፣ ከወር እስከ ወር በዓል ነው። ሰርግ አለ፣ ማህበር አለ፣ ድግስ አለ፣ ልደት አለ፣ በዓላት አሉ። ለሀዘን ደግሞ ሰዎች ይዘው ይሄዳሉ። እነኚህ በጣም ብዙ ሰው ያልገባበት ስራ ነው ይሄኛው by the way። እና ይህንን በቀን አምስት ዳቦ ማለት ነው፣ እንደዚህ አይነት አምስት ዳቦ በቀን ለአንድ ወር ተከታታይ ብንሸጥ ይህን ሙሉ ዋጋውን በአንድ ወር መመለስ ይችላሉ ሰዎች።
በአንድ ወር።
በአንድ ወር። ምክንያቱም ይሄ አሁን ባለ 5 ኪሎ ነው። ትልልቅ ዳቦዎች ናቸው እንደምታያቸው። እነኛ አሁን 1000 ብር ነው የሚሸጡት።
5 ኪሎ።
አዎ፣ ከዚህ ደግሞ ትንሽ አነስ ያለ ደግሞ አለ፣ 800 ምናምን የሚሸጥ ማለት ነው። በቀን አምስት ዳቦ ሸጥሽ ማለት በቀን 5000 ብር ማለት ነው አይደል? እንግዲህ 5000ን በ30 ብታበዢው 150 ሺህ ብር ማለት ነው። ይሄ ማሽን 114 ሺህ ብር ነው ከነቫቱ። ዋጋውን አልመለሰም?
መልሷል።
በአንድ ወር ማለት ነው። እነኚህም እንደዛው ናቸው። እነኚህ ማሽኖች ቅድም የነገርኩሽ ማሽኖች በሙሉ እንደዛው ናቸው። በጣም በአጭር ጊዜ ዋጋቸው መመለስ የሚችሉ ናቸው። ምክንያቱም አንደኛ የምታወጪው ካፒታል ትንሽ ነው፣ የማምረት አቅማቸው ከፍተኛ ነው። ስለዚህ የሚጠበቀው ጠንክሮ መስራት ብቻ ነው። ማሽኖቹ በጣም ረጅም ሰዓት በቀን ውስጥ መስራት ይችላሉ። ሌላው ደግሞ ወደዚህ ጋር እንምጣ። ስራ ላይ ነው። አሁን ባጠፋው ይጠፋል። እነኚህ በሙሉ አውቶማቲክ ናቸው። የሙቀት መመጠኛ ያላቸው። አሁን እዚህ ውስጥ ዳቦዎች አሉ።
አሁን የተጋገሩ?
አዎ፣ እየጋገርን ነው ያለ ነው።
Wow፣ ትላልቅ ድፎ ዳቦዎች ነው ያሉት። ሙቀቱም አለ። Already ትኩስ ነው፣ እየተጋገረ ነው ያለው።
በጣም ትኩስ ነው። አዎ። እኔም ለዚህ ነው በጨርቅ እንትን የማደርገው። ያርጎ ማየት ይቻላል።
በጣም ቆንጆ አድርጎ ነው የሚጋገረው። የኃይል እጥረትም የለም። እኩል በኩል በሚባል ደረጃ ዳቦ ሙሉ ለሙሉ በስሏል።
ይበስላል። Already ይሄ አሁን ይበቃዋል፣ መውጣት ይችላል።
በስሏል።
አዎ፣ በስሏል። አሁን ይሄ የፉርኖ ዱቄት ነው። ከስንዴ ይልቅ ቶሎ የመብሰል እንትን አላቸው እነኚህ የፉርኖ ዱቄት ሲሆን ማለት ነው። አሁን ይሄኛው ደግሞ የስንዴ ነው።
የስንዴ ዳቦ።
ይሄ ደግሞ የስንዴ ዳቦ ነው። ሽታው ራሱ እንደምታየው ነው እንግዲህ።
ልክ ነው።
እዚህ ደግሞ ትንሽ አነስ አነስ ያሉ አሉ።
ፓትራቸው አነስ ያሉ ማለት ነው።
ፓትራቸው አነስ ያሉ ናቸው። እነኚህ ደግሞ already በሳስለዋል። ትንሽ እንደምታየው ይህም የስንዴ ዳቦ ነው።
በስለዋል። ይሄም የስንዴ ዳቦ ነው። ሽታው በጣም ነው ደስ የሚለው።
እና ሰው አሁን እንዳቅሙ እንትን እያደረገ በዚህ ብቻ ብዙ ገቢ ማግኘት ይችላል ማለት ነው።
የተለያየ አማራጭ ነው ያለው። እንግዲህ
የተለያየ አማራጭ ናቸው። አሁን እነኛ ያሉ እዚህ ጋር የምታያቸው ባለ አንድ ነው። አንዳንድ ያኛው ደግሞ ባለ ሁለት ነው። ሁለት ድፎ የሚደፋ አለ፣ አንድ ድፎ የሚደፋ አለ፣ አራት የሚደፋ አለ፣ ስድስት የሚደፋ አለ። ከዛም በላይ ደግሞ እንደ ሰው እንትን እነኛውን ትንሽ ስለሚቀራቸው ይብሰሉ። አሁን already ወጥቷል።
ስለዚህ ማጥፋት እንችላለን።
ስለዚህ አሁን ማጥፋት እንችላለን ማለት ነው።
በጣም ጥሩ። እንደው እስቲ ወደዚህ ወደ ዳቦ ቤት ቢዝነስ መግባት ለሚፈልጉ ሰዎች ቀደም ብለን እንደተመለከትነው በተለያዩ አይነት የስራ አማራጮች ነው ይዛችሁ የመጣችሁት። እንግዲህ የፈረንጅ ዳቦ ብለን የምንለው አለ፣ እሱም ማሽን አሳይተውናል። ከዛ እንደገና ደግሞ የድፎ ዳቦ አለ፣ ከዛ ደግሞ የህብስት ዳቦ አለ። የተለያዩ አይነት አማራጮች አሉ። የማሽኑ መጠንም እንደዛው። ነገር ግን አንድ ሰው ወደዚህ ቢዝነስ መግባት ሲያስብ በምን ያህል ካፒታል በትንሹ መጀመር ይችላል?
እንግዲህ እንደነገርኩሽ ነው፣ እንደ ሰዎቹ አቅም ነው። ሌሎች ደግሞ በክብ ቅርጽ ደግሞ አሉ። በጣም ያው እንግዲህ የሰው አቅም ይለያያል ብዬሻለሁ። የግድ ይህን afford ማድረግ የማይችል ሰው ደግሞ እንደ አቅማቸው ነው። ምክንያቱም የእኛ satisfaction እሱ ነው።
ስለዚህ ሰዎች በሚፈልጉት size ቢጠይቁ ማግኘት
በሚፈልጉት size ይችላሉ፣ በደንብ ይችላሉ።
በጣም ጥሩ። ወደዚህ ቢዝነስ መግባት ለሚያስቡ ሰዎች እስቲ አንድ ጥሩ የሆነ ምክር አጋሩ።
እንግዲህ የዳቦ ቢዝነስ ምንም የገበያ ችግር የሌለበት ነው። አንደኛ ሙያ ይጠይቃል። ጥሩ ሙያ ካለሽ፣ የመስራት ፍላጎቱ ካለሽ እንግዲህ ያው በተለያየ አይነት አማራጭ አቅርበናል እኛ። እንዲሁ ደግሞ ከዳሽን ባንክ ጋር በዱቤ ያለ በሚል ፕሮግራም፣ ምክንያቱም ሁሉም ሰው ይህን እንትን ማድረግ ስለማይችል እንዲህ አቅም የሌላቸው ሰዎች ደግሞ ከባንክም ጋር እንትን አድርገው ይህን ምርት መጠቀም የሚችሉበትን መንገድ አመቻችተናል እኛም ማለት ነው።
የብድር አማራጮች
የብድር አማራጮች አዘጋጅተናል። አዎ፣ አዘጋጅተናል።
በጣም ደስ ይላል።
አዎ። ስለዚህ ያው በቀላሉ አንደኛ ይህ ስራ ብዙ ሰው የገባበት እና እንትን አይደለም። ኢትዮጵያ ውስጥ ደግሞ እንደምታየው ከ100 ሚሊዮን በላይ ህዝብ ነው ያለው። ፍላጎቱ በጣም ከፍተኛ ነው። ስራው ላይ ግን ያሉ ሰዎች በጣም ጥቂቶች ናቸው። ስለዚህ ምንም የገበያ ችግር የሌለበት ነው። የዳቦ የሚፈለግ ነው። ቅድም እንደነገርኩሽ በጣም በርካታ በዓላት አሉ። ሰው ደግሞ ለበዓል ብዙ እንደዚህ አይነት ነገር በጣም ነው የሚጠቀመው። ሰርግ አለ፣ ድግስ አለ፣ ልደት አለ፣ ማህበር አለ፣ graduation አለ። በቃ ሰበብ አስባብ አይጠፋም ዳቦ ለመብላት። ስለዚህ ፍላጎቱ በጣም ከፍተኛ ስለሆነ በዚህ ስራ ቢሰማሩ እንመክራለን እንግዲህ።
እሺ፣ እንግዲህ እድሉን ልስጥህና ከዚህ በኋላ ደግሞ ቀረ ብለህ የምታስበው ሀሳብ ካለ?
እንግዲህ ያው ገና ደግሞ አዳዲስ የሚወጡ ብዙ አዳዲስ የፈጠራ ስራዎች አሉ። እነኚህም የምታያቸው የራሴ የፈጠራ ስራዎች ናቸው። የአእምሮ ንብረት የሚባል ነገር አለ። ግዴታ ቁስ ብቻ አይደለም ንብረት ማለት። እና በተቻለ መጠን እንግዲህ copyright የሚባል ነገር እንትን እንዳይል ያንን ማሳሰብ ፈልጋለሁ። አንድ ነገር ስንሰራ በጣም ብዙ ለፍተን ነው፣ ብዙ ነገር lose አድርገን ነው የምንሰራው። ያንን ኮፒ ማድረግ ግን በጣም ቀላል ነው ለሰው፣ መኮረጅ ማለት ነው። እና ይሄ ባህል በሀገራችን እንትን ባይኖር በተቻለ
ግን የእናንተን ምርት ኮፒ ከተደረገው የሚለያቸው አማራጮች ካሉ ቢያነሱልን።
እንግዲህ ኮፒ ማለት ራሱ ከ original ኡ የወረደ ማለት ነው። Original ኡን አይተካም። እና ያው እንግዲህ ህብረተሰቡ በዚህ በተመሳሳይ ምርት እንዳይታለል ነው ማሳሰቢያ መስጠት የምንፈልገው። አሉ አሁን የእኛን አስመስለው ለመስራት የሚፍጨረጨሩ በጣም አንዳንድ ሰዎች አሉ። ልቦና ይስጣቸው ነው የምንለው።
እሱን ነው ማሳሰብ።
እሱ ነው፣ ይሄን ነው ማሳሰብ የምንፈልገው።
በጣም አድርገን እናመሰግናለን። ለነበረን ጊዜ፣ ለሰጣችሁን ማብራሪያ እጅግ አድርገን እናመሰግናለን።
አሜን አሜን።
Thank you።
እሺ thank you። እኔም አመሰግናለሁ።
ውድ የትርታ ሪቪው ቤተሰቦቻችን፣ እንግዲህ ዛሬ በቴክኖ ዜድ የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ እንደተመለከታችሁት ምንም የቀረ የዳቦ አይነት መጋገሪያ የለም። የህብስት ዳቦ አይተናል፣ ድፎ ዳቦ አይተናል፣ እንዲሁም ደግሞ አካባቢያችን ላይ የምናገኘውን የፈረንጅ ዳቦ አይተናል። በዛሬው ቆይታችን የተለያዩ አይነት ማሽን የምትፈልጉ ከሆነ ከእነዚህ ማሽኖች በይዘት አነስ ያሉ ማሽኖችንም ማግኘት ትችላላችሁ። እናንተም ደግሞ የራሳችሁን ሀሳብ ብታቀርቡ በፍላጎታችሁ የሚሆኑ ማሽኖችም ማቅረብ እንደሚችሉ ሰምተናል። ወደ ዳቦ ቢዝነስ መግባት የምትፈልጉ ሰዎች ቀደም ብለን እንግዲህ እንደጠቀስነው ሀገራችን የዳቦ ምርትን በሰፊው መንገድ ትጠቀማለች። በዓላት አሉ፣ ሌሎች ፕሮግራሞች አሉ። በዕለት ተዕለት ህይወታችን ላይም የምንጠቀመው ነው። እንግዲህ አክሳሪ የማይባል አይነት ምርት ነው። ወደዚህ ስራ ብትገቡ ትርፋማ እንደምትሆኑ እኛም እናምናለን። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። እስካሁን ድረስ ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት ደግሞ እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተመሳሳይ ሀሳቦች እስከምንገናኝ ደግሞ ቸር ቆዩ።